በቃ ተው ሮባ፣ ከዚህም በኋላ እንደርስባት።
እቺ ካዲ የገባችበት ገብቼ ይዛታል።
ስህተት ሰርተናል ሮባ።
ስመኝ ገና ልጅ ናት እናቴ፣ ምንም አታገናዘብ። ከእናንተ ጋር ወዳጅነት መመስረቷ እኮ ከኔ ጋር የሚያቀራርባት መስሏታል። እሱ ግን በጣም ትልቅ ስህተት ነው ያሰራት።
እንዳለችው ለጋሼ ለመንገር አስባ ከሆነ በጣም ትልቅ ጸብ ውስጥ ነው የምንገባው። ሮባ፣ ምንም አዘኔታ እንዳይኖር ግደላት።
እ?
አዎ፣ ምን ነው ለስመኝ ስሜት አለኝ እወዳታለሁ እንደማትል ተስፋ አደርጋለሁ።
እሱም አላፈቅራትም። ያው ሰው አይደለው እንዴት ጨክኜ እገላታለሁ ብዬ እኮ።
እሱማ አዎ፣ ግን ሮባ በእርግጠኝነት ትለምደዋለህ። ለሰው ልጅ ሞት በጣም ቀላሉ ነገር ነው። በጣም።
አሁን እኮ እያልከኝ ያለው ሞት ሳይሆን ግደላት እያልከኝ እኮ ነው ናቲ። አያስፈራም? እና
አትፍራ ሮባ። እኔም በሆነ ሰሞን እንዳንተ ነበርኩኝ። በልጅነቴ እንዳንተ አልቃሻ ነበርኩኝ። እንኳን ሰው ዝንብ እንኳን አልገልም ነበር። ግን የሆነ ሰዓት ላይ እናቴ ስትሞት፣ አባቴ ሲሞትብኝ ሞት በጣም ቀላል ነገር እንደሆነ ተማርኩ።
በደረሰብህ ነገር በጣም አዝኛለሁ ናቲ። ይኸውልህ አብሬ ያለሁት ደግሞ ለብሩ ሳይሆን ወዳጅነትን ስለፈለግኩት ነው።
ከዳጊ ቀጥሎ ያገኘሁት ምርጡ አጋር።
ብሩክ ማን ነው?
ብሩክ ምርጡ ጓደኛዬ ነው። ቤተሰቦቹ ከኔ ቤተሰብ በላይ በጣም ሀብታም ናቸው።
እና
ብሩክ ወጣ ያለ ጸባይ ነበረው። ለዛ ቤተሰቦቹ አይወዱትም። እኛ ቤት ነበር ያደገው።
ስለዚህ እሱ እዚህ ቢመጣ ጋሼን ማሳመን እንችላለን ማለት ነው።
ከዚህ በላይ ማንም ሰው መስዋዕት እንዲሆን አልፈልግም ሮባ። አሁን በህይወቴ ላይ ያሉ ሰዎች በጣም ጥቂቶች ናቸው።
ትፈራለህ?
ስታይኝ ፈሪ አልመስልም አይደል? ግን የምወዳቸውን ሰዎች ማጣት በቃ ሁሉም ነገር ፈሪ እያደረገኝ ነው።
ይገባኛል። እሺ አሁን ቆይ እኔ ምን ማድረግ ነው ያለብኝ?
ሮባ፣ የስመኝን ነገር የሆነ ነገር አድርግ። ተሳስታ እንኳን ከሰውየው ጋር እንዳትገናኝ።
አንተ አትጨነቅ ናቲ። የስመኝን ነገር እኔ ራሴ እፈታዋለሁ።
እተማመንብሃለሁ።
ናቲ፣ ሰውየው።
ይሄ ደግሞ ምን አባቱ እዚህ ይሰራል? ቆይ አንተ፣ እኔ እከታተለዋለሁ።
አንቺ
አንተ
ምን እየሰራሽ?
አይንህ አያይም ማለት ነው?
እንዴ በቃ መዝለል የሚባል ነገር አይሰለችሽማ?
እኔ ለዘለልኩት አንተ ምን ቤት ነህ? ምን አገባ?
መልስ የሚባል ነገር አታጭም።
ወሬ ነው የምታጮልቀው።
እኔ የምልሽ ቆይ እቤት ማን አለ?
ማንን ፈልገህ ነው?
አክስቴ አለች?
የማን አክስት?
የኔ ናታ።
እውይ አልቀረብህም። በቃ አንተ የኔ የሆነ ነገር ሁሉም ያምርሃል አይደለ? ከእህቴ ጀምሮ።
ይኸውልሽ ሀና፣ የማታውቂው ነገር ዝም ብለሽ አቀባጥሪ እሺ።
ምንድን ነው የማላውቀው? ሳሪን ከበፊት ጀምሮ ታስቸግራት አልነበረ?
ምን ነው ቀናሽ እንዴ?
ማ እኔ ሀና ባንተ ልቀና? እንኳን አንተ ናቲ ራሱ እግሬ ስር ቢደፋ ምንም አይመስለኝ ልጅ ነኝ።
አሁን ይኸውልሽ እንዲህ በጥፊ ብዬ ከማስለቀስሽ በፊት ተናገሪ።
እንዴ ምን ልንገርህ?
አክስቴ ቤት ናት ወይ?
አዎ አለች።
እሺ ጋሽ ሴት ናቸው?
አባዬ የለም፣ ግን ከአክስቴ ጋር እያወራህ ነው።
አንቺ ምን አገባሽ?
እሺ አያገባኝም፣ እንደፈለክ። ግን ናቲ እያለ ቤት ነው።
የት? አዎ አለ። እኔ ተመለሽ። ደፋር፣ ወዴት ልትሄጂ ነው?
ናትዬ ጋር ነው።
ይኸውልሽ ሂጂና እስኪሰበር ድረስ በሩን ደብድቢው።
እንዴ ለምን?
ምክንያቱም ተኝቷል፣ አይሰማሽማ።
ወይ ከዚህ ሁሉ ለምን ቁልፉን አትሰጠኝም እና ራሴ አልገባም።
እናቴ ያስበሽ አይደል?
አዎ ከምቀሰቅሰው ራሴ ልግባ ብዬ ነው።
ቆይ ሲጀመር ከእንቅልፉ ካልተነሳ ምን ይሰራልሻል?
ምን አገባ? እስኪነሳ ጠብቀዋለሁ።
አይደል?
አዎ አሁን ቁልፉን ስጠኝ።
አልሰጥሽም።
እንዴ
የፈረንጅ አይጥ የምትመስልሽ።
ትሰማለህ? የገባበት ገብተህ ይዘኸው ማትመለስ ከሆነ እንዳትመጣ፣ እዛው ራስህን ቅበር። ነግሬሃለሁ። ሁሉም ቦታ የኔ አይኖች አሉ፣ እየተከተልኩ ነው። ማንን ማመን እንደሚቻል እኮ ነው ግራ የሚገባው።
ቆይ የት አባቱ እየሄደ ነው?
ናቲ።
ጋሼ ቆይ አንዴ መልሼ እደውላለሁ። ሰላም ኖት ጋሼ?
ምንድነው እዚህ ሰው አጥር ስር ተደብቀ ስልክ የምታወራው?
እንትን የሆነ አስፈላጊ ማስረጃ ሳላገኝ አልቀርም ጋሼ። እሱን እየተከታተልኩት ነበር። እስከ ማታ ድረስ አዲስ ነገር ይጠብቁ።
በጣም ጥሩ ናቲ፣ እንደምታኮራኝ ድሮም አልጠራጠርም።
እሺ ጋሼ።
ዳግምስ?
ዳጊ ቤት ነው። ምን ነው ፈለጉት?
ቤት ከሆነ እዛው ሄጄ አወራዋለሁ። በል አሳውቀኝ እስከ ማታ። እሺ።
እሺ ጋሼ።
ይሄ አደገኛ የሆነ ሰው ነው።
ታዲያ ዛሬ ከየት ተገኘ?
ከዚሁ ከቤት ነው እትዬ። እኔ የምለው እርሶስ እንዴት ኖት? ምን አዲስ ነገር አለ?
ምን አልከኝ?
ረስቼው። እንዴት ነው እትዬ? ሰላም ኖት ወይ?
አንተ ምን ሆነሃል? አሞሃል እንዴ?
ምን ነው እትዬ? ምን አጠፋው?
ኧረ ዞር በል ወደዛ። ለምንድን ነው ጆሮዬ ላይ የምትጮኸው? ምንድን ነው የምታደናቁረኝ?
እትዬ እኔ እኮ እርሶ አይሰሙም ብዬ ነው እንጂ እኔም በጣም ነው ስልችት ያለኝ።
ምን አልከኝ?
ትብቃ እንዴት ነው ቡናው ፈላ እንዴ?
አዎ ፈልቷል።
ኧረ በእናትሽ ቶሎ ስጭኝና ልጠጣና ልውጣበት።
አንተ የት ነው የምትወጣው? ብቻ እኔ ገና ከመምጣቴ ቤቱ አልተመቸኝም ብለህ ለቀህ ወጣ እንዳታስደነግጠኝ።
ወዴት እትዬ? የት እንወጣለን ብለው ነው? ኧረ ወዴትም አንወጣም እኛ።
ስማ ዳጊ፣ ጠንቀቅ በል። እኔ የለሁበትም። ከዚህ ወጣ እንደዚህ አይነት ሰላማዊ ቤት አታገኝም።
ኧረ እኛ አንወጣም እትዬ። ቆይ ማን ይወጣሉ ያለው?
ምን አልከኝ?
እሺ እትዬ። እንዴ ደግሞ እኛ ቆይ እንውጣ ብንልስ አሁን ከዚህ ቤት ተወጥቶ እንዲህ ያለው እርሶ እንዴት ይዘለቃል?
ምን አልከኝ?
ምንም እትዬ፣ ምንም አላልኩም።
ያናት የት ሄዶ ነው?
እሱ ስራ ነው ያለው እትዬ።
ምን አልከኝ?
እሱ ስራ ነው፣ ስራ ነው እትዬ።
የእናት ወድ ዝጉርጉር የሚባለው በዚህ አይደል? እንደው እኮ የሚገርም ነው። አንተና እሱ በምን ተገናኛችሁ?
አይደል እትዬ።
ምን አልከኝ?
እኔ የምልሽ ትብቃ፣ ቆይ ከዚህ ሴትዮ ጋር እንዴት ነው የምትስማሚው?
ማን ነው የሚስማማው?
አይ እትዬ፣ ምንም አላልኩም፣ ምንም አላልኩም።
ምን አልከኝ?
ዳጊ ተው፣ አይሰሙም ብለህ ፊት ለፊታቸው ክፉ ነገር እንዳታወራ።
ምንድን ነው የምትሉት እናንተ ልጆች? ምንድን ነው የምታወሩት?
ምንም እትዬ።
በይ ቡናውን ቶሎ ቶሎ አፊውማ ትብቃ።
እሺ እትዬ።
ፈርዶብሻል እንግዲህ ትብቃ። ቻቸው ተደናቆሪ።
ምን አልክ ዳጊ? የምን ፍርድ ነው? መቼም አንተ እንደዚህ አታረግም። ወንድሜ ይሆናል እንደዚህ የሚያጠፋው።
ኧረ የምን ጥፋት ነው እትዬ?
ምን አልከኝ?
እኔ የምለው ቆይ እየመረጡ ነው እንደሚሰሙትኝ ሴትዮ?
የምን ሴትዮ? ማናት እሷ?
ዳጊ አሁን ግን ብትሄድ ሳይሻል አይቀርም።
አንቺ ለምንድን ነው የሚሄደው? አንቺ በቤትሽ እዘዥ እንጂ በዚህ ቤት ምን ያገባሻል?
ኧረ እትዬ እኔ እኮ እንደዛ ለማለት ፈልጌ አይደለም።
በይ እንግዲህ እግዚአብሔር ትዕግስቱን ይስጥሽ። እኔ ልሂድ።
ወዴት ነው የምትሄደው ዳጊ?
ቤት የሆነች ያልጨረስኳት ስራ አለች እትዬ፣ እሷን መጨረስ አለብኝ።
አይ የለም የለም ዳጊ፣ ትንሽ ቆይ እንጂ ቡናውም ይፍላ።
እሺ እሺ እትዬ።
ምን አልከኝ?
አረ ምንም አላልኩኝም እትዬ፣ ምንም አላልኩኝም።
እኔ የምልህ ዳጊ።
ወይ እትዬ።
ቤተሰቦቻችሁ የት ነው ያሉት? እዚህ አካባቢ ነው ያሉት?
ምን አሉኝ እትዬ?
ምን አልከኝ?
ቅጁ አንቺ ደግሞ
ቆይ የት ሄዳ ነው ይህች ልጅ? አንሺው አንሺው፣ ስመኝ አንሺው። Hello ስመኝ፣ ምን እያደረግሽ ነው? ቆይ አንቺ ልጅ የት ነው ያለሽው? አልለቅሽም ስመኝ። ምን ለማድረግ እየሞከርሽ ነው? ምን እያደረግሽ ነው? ቆይ አንቺ ስመኝ፣ ምን እያደረግሽ እንደሆነ ታውቀሻል ግን? ስንት ሚስጥር ከሰማሽ በኋላ እንዴት ናቲን ታስፈራሪዋለሽ? ይኸውልሽ ስመኝ፣ የማይሆን ነገር ነው እያደረግሽ ያለሽው። አለበለዚያ ግን የማትወጪው ችግር ውስጥ ነው የምትገቢው። እሱ የራስሽ አስተሳሰብ ነው ስመኝ። ስመኝ፣ እኔን የምትወጂኝ ከሆነ አደጋ ውስጥ አትክተቺ። ይኸውልሽ እንዳለ የሰማሽውን ነገር ለጋሼ እንደነገርሻቸው እኛ እናውቃለን። በቃ ከወደድሽኝ ደግሞ እኛንም አደጋ ውስጥ አትክተችን። እኔም ዋጋ አይኖረኝም ስመኝ። እኔን የምትወጂኝ ከሆነ ደግሞ እንደዚህ አታርጊ እባክሽ። ይኸውልሽ ስመኝ፣ ከናቲ ጋር ብትስማሚ ይሻልሻል። እሺ? ካልሆነ ግን ይገልሻል። ይኸውልሽ ናቲ ካዘዘኝ አደርጓለሁ ስመኝ። እንደዛ እያልኩ ሳይሆን እሱ ድሮ ነዋ ስመኝ። ይኸውልሽ አሁን ጨዋታ አይደለም ያዝነው። እሺ? ከናቲ ጋር ብትስማሙ ይሻልሻል። እንደነገርኩሽ ስመኝ፣ ራስሽን አደጋ ውስጥ አትክተችሽ። ከናቲ ጋር ለመስማማት ብትሞክር ይሻልሻል። Hello hello። እቺ ውሻ ልጅ።
እንዴ እማዬ፣ ምን ማለት ነው? አክስቴ በፍጹም ያንቺን ቦታ ልትሸፍንልኝ አትችልም። እማዬ ናፍቀሽኛል፣ እባክሽን ነይ። አዎ ሳሪማ አለች። አሁን አንጣላም እንዳታስቢ። ሁለታችንም በጣም ናፍቀንሻል።
እማዬ ነች?
አዎ ታወሪያታለሽ?
አይ ሀና፣ በኋላ እደውልላታለሁ።
በቃ እማዬ እሺ፣ ቻው፣ ራስሽን ጠብቂ።
ምን አለች?
እማዬ የመምጣት ሀሳብ ያላት አይመስለኝም።
አሁን ሀና፣ እኔም አንቺም ትልልቅ ልጆች ነን። እማዬ የሚያስደስታት ከሆነ ታያት፣ ህይወቷን ትኑርበት።
እኔ ምንም አላልኳትም። ስለናፈቀችኝ ብቻ ለሰላምታ ያክል የደወልኩላት።
እሺ ሀና፣ ናቲ ቤት ውስጥ ነው እንዴ?
አላቅም። ለምን ፈለግሽው?
እንዴት ናችኋል?
እንዴት ነህ አባዬ?
ሰላም ነኝ ይመስገን። ሳሪ፣ እህትሽ አባቷ ላይ እንደዚህ መሆን ነበረባት? አና
ምን ነው አባዬ፣ የተጣላችሁ እንዴ?
እሱ ጉዳዩ በጣም ብዙ ነው። አንቺ እዚህ ብቻሽን ምን ታደርጊያለሽ? ነይ ወደ ቤት እንግባ።
አይ አባዬ፣ እኔ እዚህ ይሻለኛል። አክስቴ እንደሆነች ማደናቆሯን አልተወችም። እኔ እሷ ጋር ከምዳረቅ እዚህ ብቻዬን ብሆን ይሻለኛል።
ተይ ሀና፣ እንዳትማረሪባት። እሷ እኮ ወዳ አይደለም እንደዚህ የምትሆነው። በዛ ላይ ደግሞ የምታወራው ሰው ስለሌላት ይከፋታል። እሺ
እንዴ አባዬ፣ አሁን እኮ አክስቴ እንደ በፊቱ አይደለችም። በጣም ብሶባታል።
እሺ አሁን የስመኝን ስልክ ላክልኝ። እሺ አመሰግናለሁ። Hello ስመኝ፣ እንዴት ነሽ? የምታደርጊው ነገር ግን ተገቢ ነው? አሁን ምን ወሰንሽ? ስሚኝ ስመኝ፣ ከእኔና ከሰውየው መምረጥ ይኖርብሻል። እኔ እኮ ከዚህ አካባቢ እንድትርቅ ያደረግኩት ሰውየው እንዳያስጨንቅሽ ብዬ ነው እንጂ ከሮባ ጋር እንድትገናኝ አልነበረም። አስቢው እንጂ ስመኝ፣ አንቺ ሴት ልጅ ነሽ፣ በዛ ላይ ደግሞ ተማሪ ነሽ። እንዴ ምን ሆነሻል? አዎ ማመን ያለማመን ያንቺ ምርጫ ነው ስመኝ። ቆይ ውሳኔሽ ምንድን ነው? እስኪ ንገሪኝ። እሺ በጣም ጥሩ፣ እንድታስቢበት ጊዜ እሰጥሻለሁ። ግን ስመኝ የሚጸጽትሽን ነገር እንደማታደርጊ ተስፋ አደርጋለሁ።
በጣም ቆንጆ ቡና ነበረ።
ምን አልከኝ?
ቆንጆ ቡና፣ በጣም ወፍራም ቡና ትዬ።
አዎ ቆንጆ ነው፣ ቆንጆ ነው። እኔ የምልህ ዳጊ፣ ስራ ከሌለ ለምንድን ነው ከዓይን የምትጠፋው?
አይ ትዬ፣ እኔ እንኳን ስራ ኖረኝም አልኖረኝም ቤት መቀመጥ አያስደስተኝም። ለዛ ነው።
እ?
ዳጊ እዚህ ነህ እንዴ?
ሳሪ መጣሽ?
አዎ። ናቲስ?
ናቲ እንኳን የለም ሳሪ።
የት ሄዶ ነው?
እኔ እንጃ ብቻ ወጥቷል።
ቤትስ?
ቤትም የለም።
መቼ የት ሄዶ ነው?
ማን ነው? ጌታቸው ነው እንዴ? ምን ሆኖ ነው?
አክስቴ አባዬ አይደለም ሌላ ሰው ነው።
ምን አልሽኝ?
ሰላም ዋላችሁ።
ጋሼ ሰላም ዋሉ።
ተቀመጥ እንጂ ምን ሆነሃል ዳጊ?
አይትዬ በቃ እኔ ልግባ ማለቴ ልውጣ። ሰላም ዋሉ።
ምን አልከኝ?
ለምን መጣ? ለምን ትወጣለህ?
ጋሼ እትዬ እኮ ቡና ጠጣ ብሎ ጠርቶኝ ነው። ምን ነው አጠፋው?
ምንድን ነው ጌታቸው? ይሄ ልጅ አንተን ሲያይ እንደው ምን ሆኖ ነው እንደዚህ የሚሆነው? ምንድን ነው ጉዱ?
ሰላም ነው፣ ሰላም ነው እትዬ አያስቡ፣ ሰላም ነው።
ምን አልከኝ?
አመለ እስቲ አንቺ ዝም በይ። ዳግም ውጭ ጠብቀኝ።
የት ነው የምትሄደው?
እትዬ ቤት የሆነች የምሰራት ስራ አለች፣ እሷን ጨርሼ ይመጣሉ።
አመለ ዝም ብለሽ እኮ ነው ልጆቹን እየጠራሽ ስራ የምታስፈቻቸው። ዳጊ ውጭ ጠብቀኝ።
ምን አለ ሶስተኛውን ቡና ጨርሶ ቢሄድበት ልጁ ምን አለ?
ጭራሽ ከ1 እስከ 3ም ደርሳችኋል። ምን እያወራችሁ ነው
እንዴ? ሯጮቹ ከ1 እስከ 3 ወጡ እንዴ? እሰይ! ማን ማን አሸነፈ?
ኧረ እውነትም ብሶብሻል አመለ። እኔ ለነገሩ በዚህ ልክ ፊት መስጠት አልነበረብኝም። ታዩ ግድ የለም አመለ፣ ትብቃ። ከአንቺ ጋር ባወራ ይሻለኛል ከእሷ ጋር ከምዳረቅ። ነይ እናውራ።
ወዴት ነው የምትሄጂ አንቺ?
ጋሼ እኮ ጠርተውኝ ነው።
ምን አልሽኝ?
ጋሼ ጠርተውኝ ነው። ቶሎ እመለሳለሁ።
ምን ጉድ ነው እንዲያው ጤናማ የሌለበት ቤት መጥቼ እንዲህ ተቀምጬ መከራ ልብላ? ወይ ጉድ! ለነገሩ አትሌቶቹ ከ1 እስከ 3 አለፉ አሸነፉ አለኝ። ዛሬ ገና ጌታቸው ጥሩ ወሬ አወራ። እሰይ! ማን ማን ናቸው? ቴሌቪዥን የለ ደግሞ እዚህ ቴሌቪዥኑ ላይ